ኃያሉ አምላካችን አላህ ስብሓነሁ ወተዓላ በብቸኝነት የሚመለከው ብቸኛው አምላክ የመርየም የዒሳ የአልመሲሕ የመርየም ልጅ የሆነው እንዲሁም የሙሴ፣ የአብርሃም፣ የዳዊት፣ የሰለሞን፣ የሌሎችም አምላክና ፈጣሪ የሆነው ጌታ የሰው ልጆችን ለምን እንደፈጠረ ሲነግረን እንደዚህ ይለናል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። የሰው ልጆችንም ሆነ አጋንንቶችን እኮ አልፈጠርኩም እኔን በብቸኝነት ሊያመልኩኝና ሊገዙኝ ቢሆን እንጂ ማለት ነው። አምልኮ ብሎ ማለት ስግደት፣ ስለት፣ እንዲሁም ደግሞ መከጀል፣ መፍራት፣ እንዲሁም ደግሞ መመካት፣ እነዚህ ሁሉ አምልኮ ናቸው። አምላክ ፈጣሪ የሚወዳቸው ነገራቶች ከተግባር፣ ከንግግር፣ ሚነል አቅዋሊ ወልአፍዓሊ ዛሂረቲ ወልባጢና፣ አላህ የሚወዳቸው ተግባራት፣ ንግግር፣ በልብ የሚሰሩ ሌሎችም ተግባራቶች አምልኮ ዒባዳ ይባላሉ። ከነዛ መካከል ዋነኛው ስግደት ነው። ታዲያ ይሄ ስግደት የሚባለው ነገር ግንባርን ዝቅ አድርጎ ለአምላክ ማስደፋት ማለት ነው። ይሄም ግንባራችን የተፈጠረው፣ ይሄም ያማረ ፍጥረት የተፈጠረው ለፍጡራን፣ ለተለያዩ ቅርጻ ቅርሶች፣ ለተለያዩ በእጅ ለተሰሩ ነገራቶች አይደለም። ኢብራሂም ዓለይሂ ሰላም አብርሃምም ሲዋጋ የነበረው ይሄን ነበረ። ህዝቦችን ጣዖታት እንዴት ይገዛሉ? ይህ ወጣት ነበረ አብርሃም ዓለይሂ ሰላም። አባቱ አዛር ጣዖታትን ይጠርብ ነበረ። በእጁ ለሰራው ጣዖት ይሰግድ ነበረ። ሰዎችም እንዲሰግዱ ይጋብዝ ነበረ። በአብርሃም ዘመን የነበሩ ሰዎችም በእጅ ለተሰራ ጣዖት፣ ምንም ለማይሰራ፣ ለማይበላ፣ ለማይጠጣ፣ ቢመቱት ለማይናገር፣ ቢወረውሩት ቢጥሉት ለሚሰበር አካል ምን ይሉ ነበረ? ይሰግዱ ነበረ፣ ያጎበድዱ ነበረ፣ ይፈሩት ነበረ፣ ትልቅ ቦታ ይሰጧቸው ነበረ። ለነዛ ከእንጨት ለሰሩት፣ በድንጋይ ለሰሯቸው አማልክቶች ማለት ነው። ታዲያ የሃ ኢብራሂም፣ የሃ ወጣት ጀግና ለምንድን ነው ትልቅ ደረጃ ያገኘው? አንድን አምላክ ተገዙ በማለቱ ነው። እነዛ ሰዎችም ከዕለታት በአንድ ቀን የሆነን በዓል ለማክበር በራቁ ጊዜ ሄደ ወደ እነሱ፣ ወደ እነዛ ጣዖታቶች። ቢምን ቢናገራቸው አይመልሱ። እስቲ አንተ ጣዖት ሆይ ንገር፣ እስቲ መልስልኝ። ይናገራል አይናገርም? ቢመታውስ ምን ይሆናል? ከዛ በቀኝ እጁ መታው፣ ወደቀ፣ ተሰበረ፣ ጣዖት ነውና። ከዛ ሰዎቹ አብርሃምና የአብርሃም ቤተሰቦች ወደዛ አካባቢ በመጡ ጊዜ ተመለከቱ። ጣዖታቶች እንዳለ ተሰባብረዋል። አንድ ታላቅ የሆነ ጣዖት ግን ቀርቷል። ከዛ ማን የሰበረው ሲባል ይህ አንድ አብርሃም የሚባለው ወጣት አለ። እሱ ከዚህ በፊት ጣዖታቶቻችንን ሲናገር ጣዖት አታመልኩ ሲል ነበረ፣ እሱ ይሆናል ብለው እሱን ጠሩት። በመጣ ጊዜ ታዲያ ምን አለ? አይ እኔ እንኳን አይደለሁም፣ ምናልባት ይሄ ትልቁ እነዚህን ሰብሯቸው ይሆናል ባለ ጊዜ እነሱ አስተነተኑ፣ አስታወሱ። እነዚህ ድንጋዮች ናቸው፣ ጣዖታቶች ናቸው፣ ምንም ማድረግ አይችሉም። እንዴት ሊያደርግ ቻለ? እኛስ እንዴት ነው የምናመልካቸው እነዚህን ጣዖታቶች እንዲሁ በእጅ ለተሰሩ ነገራቶች እንዴት ነው የምንገዛው ብሎ ወደ ኋላ ተመለሱ፣ አስተነተኑ። ከዛ ግን የሰው ልጆች ሁሉ ጠላት የሆነው፣ ከአምላክ ሰዎችን የሰው ልጆችን ለማራቅ ሁሌም ቀን ተሌት የሚለፋው ሸይጣን ወደ እነሱ መጣና ወደ ሀሳባቸው እንዲመለሱ ብሎም ደግሞ አብርሃም ላይ ምንን እንዲያደርጉ ቅጣት እንዲሰነዝሩ አረገ ማለት ነው።